በሩሲያና በኔቶ መካከል ያለው መካረር ከዕለት ወደ ዕለት እየተቀያየረና አዳዲስ ውሳኔዎችንና መፋጠጦችንም እያስከተለ ይገኛል። ከወታደራዊ ቁጥር ከፍ ማድረግ እስከ በሩሲያ ዙሪያ ያሉትን ሀገራት በኔቶ ስር ማስገባት የመሳሰለው ውሳኔ ሩሲያ በዋዛ የምትመለከተው አልሆነም። ለዚህ እጅግ አደገኛ ጠብ ጫሪ ድርጊት የመልስ ምት ይሆን ዘንድ ውሳኔዋን አሳውቃለች ሩሲያ። አሁን ደግሞ የኔቶ አጋር የሆነችው ቱርክ እንደ ሩሲያ ሁሉ ስትቃወመው የነበረው የፊንላንድና ስዊድን የኔቶ አባል ሀገር መሆን ከተቃውሞዋ ለቃ ደጋፊ ሆና ቁጭ ብላለች። ሩሲያ በበኩሏ ደግሞ እነዚህን ሁለት ሀገሮች ህብረቱን የሚቀላቀሉ ከሆነ እጅግ ዘመናዊ የተባለውንና ምናልባትም በጥቂት ሁለትና ሶስት ተኩሶች ስዊድንና ፊንላንድ የሚባሉ ሀገራትን ከዓለም መዝገብ ላይ የሚፍቀውን ኒውክለር ሚሳኤል እንደምታጠምድ ዝታለች። ሰላም በያላችሁበት የአክብሮት ሰላምታችን ይድረስ። ይህ ሰሞነኛ ሰምታችኋል ነው። በኔቶና በሩሲያ መካከል ያለው ውጥረት ወደ ጫፉ እየተቃረበ ነው። የኔቶ ወታደሮች ቁጥር ከ40 ሺህ ወደ 300 ሺህ ሊያድግ ተስማምተዋል። የፊንላንድና ስዊድን ነገር ከባድ አደጋ ደቅኗል። ወደ ዩክሬን ያዘመታቸው ይህ ከአጠገቤ ራቁ አትድረሱብኝን ውሳኔ ተላልፈው እነዚህ ሁለት ሀገሮች በአባልነት ከተሳተፉ ነገሮች ያበቃላቸዋል። እዚህ ላይ ሐሳባቸውን በመስጠት ሶስተኛው የዓለም ጦርነትም ይጀመራል ያሉት የቀድሞው የሩሲያ ፕሬዝዳንትና የአሁኑ የደህንነት ሰው ዲሚትሪ ሜድቬዴቭ ናቸው። ክሪሚያ የሩሲያ አንድ አካል ናት ያሉት ሜድቬዴቭ የኔቶ ጦር ወደዚህ አካባቢ ከደረሰ ሶስተኛው የዓለም ጦርነት ተጀመረ ማለት ነው ብለዋል። አሁን ላይ የሩሲያ ጸጥታ ምክር ቤት ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ ኔቶ በማድሪድ ስብሰባው የፊንላንድና ስዊድንን ጥያቄ ከተቀበለ ሩሲያ በሁለት ሀገራት ድንበሮች ላይ ጥብቅ የጸጥታ ስራዎችን ከመስራት ባለፈ ኢስካንዴር ሃይፐርሶኒክ ሚሳይሎችን ወደ ሁለቱ ሀገራት ታጠምዳለች ብለዋል። ዘርዘር አድርገን እንመልከተው። የኔቶ ስብሰባ መጨረሻ ይጠበቃል። በማድሪድ በሚያደርጉት በዚህ ስብሰባቸው ላይ ያስተላልፋሉ ተብለው ከሚጠበቁ ውሳኔያቸው መካከል የፊንላንድና የስዊድን የአባልነት ጉዳይ አንዱ ነው። እነዚህ ሁለት ሀገራት ደግሞ በሩሲያ አፍንጫ ስር የሚገኙ፣ ሩሲያን የበለጠ ለማስጨነቅና ለመክበብ ብሎም በባልቲክ ባህር ላይ ወታደራዊ የበላይነት እንዲኖራቸው ያለመ ነው። የሩሲያ መንግስት ሰሞኑን ከመከላከያ መስሪያ ቤት ጋር በመሆን በጦርነት ለተሳተፉ ወታደሮች ሽልማት ሲያበረክት ታይቷል። የሀገሪቱ መከላከያ ሚኒስተር ሰርጌይ ሾይጉ በወታደራዊ ተልዕኮው ለተሳተፉ የሀገሪቱ ጀግኖች ሽልማት ካበረከቱ በኋላ ሚኒስትር ሰርጌይ ሾይጉ ወታደሮቹ ላደረጉት ብሔራዊ አገልግሎት ሽልማት ከማበርከትም ባለፈ አጠቃላይ ሁኔታቸውን መገምገማቸውም ገልጸዋል። የሩሲያ ውጊያ አዛዦች አሁን በዩክሬን ላይ እየተወሰደ ላለው ወታደራዊ ዘመቻ የተቀናጀ ድጋፍ እንዲደረግ ሪፖርት ማቅረባቸው ተገልጿል። ሚኒስትሩ መንግስታቸው ለዚህ ዘመቻ ልዩ ትኩረትና ክትትል እያደረገ መሆኑን ለወታደሮቻቸው መናገራቸውን የሀገሪቱ መገናኛ ብዙሃን ሩሲያ ቱዴይ ወይም አርቲ ዘግቧል። ከዚህ ባለፈም ሩሲያ ለወታደሮች የሚሆን ምቹ የኑሮ ሁኔታን ለመፍጠር ዝግጁ እንደሆነች ተናግረዋል። ይህ ድጋፍም ወታደሮቹ አሁን ባሉበት ጊዜያዊ የውጊያ ምሽጎች እንደሚደረግ ነው የተናገሩት። ሚኒስትሩ በስምሪት ላይ ላሉ ወታደሮች የሰጡት ሽልማት የወርቅ እንዲሁም ጀግንነትን ላሳዩ ዜጎች የሚሰጠውን የሩሲያ ብሔራዊ ሽልማትን ነበር። የሩሲያ የድል ጉዞና ብሎም የወታደሮቿን ሞራል ለመጠበቅ ሽልማት ሳይቀር በምትሰጥበት ጊዜ ዋነኛው ተቀናቃኟ ኔቶ ሌላ ጉዳይ ላይ ነበር። የሩሲያ ግስጋሴ ያሰጋው ኔቶ የጦሩን ቁጥር ከ300 ሺህ በላይ ለማሳደግ እየሰራ መሆኑን ተናገረ። የኔቶ ምላሽ ሰጪ ኃይል እስካሁን 40 ሺህ ወታደሮች እንዳሉት መረጃዎች ይጠቁማሉ። የኔቶ ዋና ጸሐፊ ጄንስ ስቶልተንበርግ በማድሪድ ከሚካሄደው ስብሰባ በፊት ለጋዜጠኞች እንደተናገሩት የኔቶን ኃይል እናጠናክረዋለን፣ እንዲሁም የከፍተኛ ዝግጁነት ኃይላችንን ቁጥር ከ300 ሺህ በላይ እናሳድጋለን ብለዋል። የኔቶ ምላሽ ሰጪ ኃይል እስካሁን 40 ሺህ ወታደሮች እንዳሉት መረጃዎች ይጠቁማሉ። እናም የኔቶ የጦር ቁጥር ወደ ከፍተኛ ደረጃ የማሳደግ እርምጃ ፑቲን በዩክሬን ምድር እያሳዩት ያለውን ወታደራዊ ግስጋሴና ቀጣይ ስጋት ከግምት ውስጥ ያስገባ ነው ተብሏል። የሩሲያ ወታደራዊ ዘመቻ ፊንላንድና ስዊድን ወደ ምዕራባዊው ወታደራዊ ህብረት ወይም ኔቶ ለመቀላቀል ማመልከቻዎችን እንዲያቀርቡ ያስገደደ ጉዳይ መሆኑም እሙን ነው። የኔቶ አባል ሀገራት ሮብና ሐሙስ በስፔን ማድሪድ ጉባኤያቸውን ለማድረግ ቀጠሮ መያዛቸው የሚታወቅ ነው።
ለስብሰባው የማድሪድ ሰዎች ከአሁኑ ጥብቅ የደህንነት ስራዎች እየሰሩ ሲሆን ከተማዋ ወታደራዊ መሪዎችን ለመቀበል ሽር ጉድ ብላ ቆይታለች። ኔቶ በማድሪድ በሚያደርገው ጉባኤ ላይ የጥምረቱ አባል ለመሆን ጥያቄ ላቀረቡት ስዊድንና ፊንላንድ ምላሽ የሚሰጥ ይሆናል። ከዚህም በተጨማሪ ኔቶ እንደ ፈረንጆቹ ከ2010 ጀምሮ እንደ ስትራቴጂክ አጋሩ ሲያያት በነበረችው ሩሲያ ላይ የያዘውን አቋም ይለውጣል ተብሎም ይጠበቃል። ዋና ጸሐፊው ስቶልተንበርግም ቢሆኑ በማድሪድ ውስጥ የምንስማማው በስትራቴጂካዊ ጽንሰ ሀሳብ ውስጥ እንደዚያ ወይም እንደቀደሙ ሊሆን አይችልም ነው ያሉት። አጋሮቻችን ሁሉ ሩሲያ በደህንነታችን፣ በእሴቶቻችንና ሕግ ላይ በተመሰረተው ዓለም አቀፍ ስርዓት ላይ ቀጥተኛ ስጋት እንደፈጠረች በግልጽ እንደሚናገሩ ጠብቃለሁ ሲሉም ተናግረዋል ዋና ጸሐፊው። ታዲያ ይህ የኔቶ ውሳኔን ተከትሎ የሩሲያም ምላሽ ከስብሰባው መጀመር በፊት የፈጠነ ነበር። እንዲህ አሉ። የቀድሞ ፕሬዝዳንትና ስልጣናቸውን ለፑቲን አስረክበው በጠቅላይ ሚኒስትርነት በኋላም የደህንነት ሰው የሆኑት ዲሚትሪ ሜድቬዴቭ ኔቶ ወደ ሩሲያ ከተጠጋ ሶስተኛው የዓለም ጦርነት ይጀመራል። ክሪሚያ የሩሲያ አንድ አካል ነች። የኔቶ ጦር አካባቢው ከደረሰ ሶስተኛው የዓለም ጦርነት ደረሰ ማለት ነው። አሁን የሩሲያ የጸጥታ ምክር ቤት ሊቀመንበር የሆኑት ዲሚትሪ ሜድቬዴቭ ሲቀጥሉ እንዲህ አሉ። ኔቶ በማድሪድ ስብሰባው የፊንላንድንና የስዊድንን ጥያቄ ከተቀበለ ሩሲያ በሁለት ሀገራት ድንበሮች ላይ ጥብቅ የጸጥታ ስራዎችን ከመስራትም አልፋ ኢስካንዴር ሃይፐርሶኒክ ሚሳይሎችን ወደ ሁለቱ ድንበር ታጠምዳለች ብለዋል። የእነዚህ ሁለት ሀገራት ሌላ የጸብ ምንጭና ተጨማሪ የውጥረት ግብዓት እየሆኑ መምጣት የበለጠ የሚያከረው ደግሞ አጋር የሆነችው የሩሲያ ወዳጅ የነበረችው ሀገር ቱርክ ውሳኔ ነው። ይህን የፊንላንድንና የስዊድንን አባልነት ስትቃወም እንዳልነበር አሁን አቋሟን ቀይራለች። ቱርክ አቋሟን የቀየረችው ሀገራቱ የአንዳቸውን ደህንነት ለመጠበቅ ከተስማሙ በኋላ ነው ሲል ሮይተርስ ዘግቧል። የኔቶ መሪዎች ስብሰባቸውን በማድሪድ ከጀመሩ ከሰዓታት በኋላ ነው እዚህ ስምምነት ላይ የደረሱት። ከሩሲያ የሚመጣን ጥቃት ለመመከት በአሜሪካ የሚመራው ህብረት እንደሚያስፈልጋቸውም ተስማምተዋል። ከስምምነቱ በኋላ ስዊድንና ፊንላንድ በኒውክለር ህብረት ለመቀላቀል ማመልከቻቸውን መቀጠል ይችላሉ ተብሏል። ለረጅም ጊዜ ገለልተኛ ሆነው የቆዩት ፊንላንድና ስዊድን ኔቶን እንዲቀላቀሉ መመቻቸቱ ኒውክለር ለታጠቀው ህብረት አዲስ ለውጥ ነው። የሁለቱ ሀገራት የኔቶ አባልነትን ጉዳይ በሚቀጥሉት 2 ቀናት ስምምነት ላይ እንደሚደርሱ ኒኒሲቶ ተናግረዋል። ምንም እንኳን የሁለቱ ሀገራት አባልነት በተለይም በባልቲክ ባህር ላይ የኔቶን ወታደራዊ የበላይነት እንዲኖረው ቢያስችልም፣ እስካሁን ከጦርነት በፍጹም ገለልተኝነት ውስጥ የነበሩት ሁለቱ ሀገራት ግን የጦስ ምድር እንዳያደርጋቸው ከባድ ስጋት ፈጥሯል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።